ሰላም ቤተሰብ እንዴት ናችሁ? ያላችሁ በሰላማችሁ ይብዛልኝ። ምናልባት ያልሰማችሁ ያላያችሁ ካላችሁ በጣም አሪፍ መረጃ ላቀበላችሁ ነው ዛሬ። እንግዲህ እዚህ ጋር ፊት ለፊታችን ላይ ተክዛ የምታዩት እህታችን ፈኪያ ነች። ፈኪ ደግሞ የ YouTube ቻናሏን ልትሸጥ ነው እና መግዛት የምትፈልጉ ካላችሁ እሸጣለሁኝ፣ በአስቸኳይ ገንዘቡ ያስፈልገኛል እያለች ነው። Live ላይ ገብታ እየተናገረች ነበር ማለት ነው። እና እኔ ግን ለመናገር የፈለግኩት ነገር ምንድነው ችግር የገጠማት ችግር፣ በእርግጥ ቻናል ብትከፍት ምንም ችግር የለውም። በአሁኑ ሰዓት ጥሩ ጥሩ ነገር ከሰራች subscribe ኡን በአንዴ ማግኘት ትችላለች ማለት ነው። እና ግን ምንድነው ችግሯ? በተለይ ከቅርብ ጊዜ ወዲህ ፈኪ ጥሩ ላይ አይደለችም ለመናገር የተፈጠረው ችግር በተሰጣት አስተያየት ይሁን ምን እንደው ብቻ ባላቅም ማለት ነው። እና እንደምታዩት YouTube ላይም እየሰራችም አይደለም እንደ ጓደኞቿ እንደ ድሮ ጭራሽ የድሮ ፈኪያን አይደለችም። እና ምን ችግር ተፈጥሮ ነው ዩቱቧን ለማስሸጥ የደረሰችበት? እንግዲህ አስቸኳይ ችግር ገጥሞኛል በዱአችሁ አስቡኝ እያለች ነው ያለችው። እና መቼስ በስሯ ያላችሁ ጓደኞቿ አላችሁ። በእርግጥ ነገሩን አፍናችሁ መያዛችሁ መልካም ሆኖ ሳለ እንደዚህ አይነት ችግር ግን የገጠማት ምንድነው ነው የሚያስፈልጋት ነገር? እና ምናልባት ቻናሏን ከመሸጧ በፊት ገንዘብ ያን ያክል ገንዘብ ምናልባት እሺ እኔ እንጃ ዩቱብ ምን ያክል ቢሸጥ እንደው ባላውቅም ዩቱቧን ከመሸጧ በፊት ግን እስሯ ሆናችሁ ያለውን ነገር ችግሯን ግልጽ አድርጋ እሷ መናገር አትፈልግም እና ያለውን ነገር እናንተ ጠይቃችሁ ምናልባት አቅም ያለው ሰው የሚያግዛት ሰው አይጠፋም እና ብትረዷት ብዬ እላለሁኝ። ግን ቻናሏ ከሚሸጥባት ማለት ነው። የበርካቶችም ጥያቄ ነው ደግሞ ከሶፊ ጋር ለምንድን ነው የማናያት? ፈኪ ለምንድን ነው የማትሰራው? በጣም ብዙ ነገር አለ። እሱም በሌላ ጊዜ እመለስበታለሁ። ይህ ግን አስቸኳይ ከሆነ የሚረዳ ሰው ከሌለ ደግሞ እንግዲህ እንደምትሸጥ እኔም በዚሁ share ላደርግላችሁ ብዬ ነው። ቻናሏን ልትሸጠው ነው እንግዲህ በምን ማግኘት እንደምትችሉ ባላቅም ትሸጣለች፣ አናግሯት።